አለን አለን፣ ሁሉ ሰላም ነው። ያው እንግዲህ ታሪካችሁን አይተን እንግዲህ ብዙዎቻችን ያው እንግዲህ እየተነጋገርንበት ነው። ያው እንግዲህ ፈጣሪ ያው አሁን ወደ እንትን ዲኤንኤ ምርመራ ነው የሚደረገው ወይስ normally እዚሁ ላይ ቆመ ማለት ነው?
ያው ለጊዜው እኛ ምንም የወሰንነው ነገር የለም። ዲኤንኤ እንመረመራለንም አንመረመርም አላልንም። ምን ጊዜው ያው ወንድሜ ትንሽ በጣም ውስጡ ስለተረበሸ ምንም ነገር አላደረግንም እስካሁን ድረስ። ወንድሜን አማክሬው ከዛ በኋላ ነው የወሰነው። እሷ ራሷ ነች እንግዲህ ሌላም በቅርበት የሚያውቃትም ዘመድ ነበረ። እሷም ስለምታውቃት ራሄል ስትል ሰምተሃል ከሆነ እና እሷም ታውቃታለች። እሷም የአጎታችን ሚስት ነች ራሄል ማለት። ከእሷ ጋርም አሁንም ድረስ እናወራለን። ያው የእሷን ቪዲዮ አይቶ የነገረን ልጇ ነበር እና ያው ራሷ ነች ስሟ።
አሀ፣ so ተመሳሳይነት አለው ማለት ነው አይደል? Okay, so አሁን እናንተን ቅር ያላችሁ ይመስለኛል። Like ከቆይታ በኋላ መምጣቷ ነው ወይስ?
ያው እኛን ትንሽ ቅር ያስባለን ነገር ምንድን ነው? ያው ቅድም ቪዲዮ ላይም ተናግሬው ነበረ። እንደጠበቅነው አይደል አልነበረም የእሷ አቀባበል የነበረው። ነገሮችን የተረዳችበት መንገድ ትክክል አልመሰለኝም። ምናልባት ያው መጀመሪያ ላይ በጣም አምና የነበረው ነገር ስለነበረ ዮሐን አዲስ ልጆች ናቸው የሚለውን ነገር በጣም አምናበት ስለነበረ ለእኛ ትንሽ ቀዝቀዝ ለዛ ነው።
ግን የሆነ የእናትነት ባህሪ ግን ይታይባት ነበር አይደለ? የተወሰነ የሆነ ነገር አለ፣ የሚያጠራጥር ነገር። አሁን ብልህ ወንድም አንተ ማለት አሁን ዩኒቨርሲቲ የምትማረው ነህ ወይስ የትኛው ነህ አንተ አሁን? Okay፣ ዩኒቨርሲቲ የምትማረው ነህ አይደል? Okay፣ ግን ረብሸዋል እንዴ? ከዛ በኋላ ማለት maybe የሆነ ከዚህ በፊት ያላሰብከው ነገር ስለሆነ።
አልዋሽም። አዎ በጣም ዝም ብሎኛል። በጣም affect አድርጎኛል። እኔ ወንድሜን ደግሞ ይበልጥ ነው በጣም affect ያደረገው።
ያው እንግዲህ ማለት አሁን ብዙ ሰው ታውቃለህ እየተነጋገረበት ነው እና like እኔም ራሱ like በጣም ገርሞኛል። ታሪኩ በጣም አሳዛኝ ነው። እሷም ደግሞ ያው የእናትነት ባህሪም አለ አይደለ? ታውቃለህ ልጆቿን ስታጣ የምታሳየው ነገር ይኖራል መቼም ከበረጅም ጊዜ በኋላ ነው አይደል?
ስላቸው ነበሩ ለዛ ነው።
ግን በቃ ከ interview በኋላ ምን ተሰማ? ለመጀመሪያ ጊዜ ማለት የመከዳት ወይስ የማግኘት የማጣት ምን ተሰማ?
ያው ሁለት ስሜቶች ነው የተሰሙኝ። አንድ ረጅም ጊዜ ያላገኘሁትን ጥያቄ መልስ ያገኘሁበት፣ ሁለተኛ ደግሞ ቅር የተሰኘሁበት ነገር። እኔም ወንድሜም በጣም ቅር የተሰኘሁበት specially የእሱን ሁኔታ ሳየው በቃ በጣም ያዘንኩበት ሁኔታ የተፈጠረው።
ወንድም በተለየ ለምን አዘነ? ማለት የተለየ የደረሰበት ነገር አለ፣ ያሳለፈው መከራ ችግር ይኖር ይሆን? ከአንተ በተለየ ማለት ነው።
ያው ሁሉም ሰው ችግሮች በሚፈጠሩበት ጊዜ እኩል የሆነ አቀባበል ይኖረዋል ማለት አንችልም። አንድ ሰዎች አንዳንድ ነገሮች በጣም ይጎዷቸዋል። አንዳንድ ሰዎች ደግሞ እንደምንም ያንን ነገር ተቋቁመው ደህና ለመምሰል ይሞክራሉ። እኔ ደህና ለመሆን እየሞከርኩኝ ነው። እሱ ደግሞ ያው ያንን ችግር ትንሽ ጠንከር ስላለበት ምናልባት ከዛ አንጻር ሊሆን ይችላል። ያው በቻልነው አቅም እሱን ለማገዝ እንሞክራለን።
ታላቅ ማን ነው? አንተ ነህ እሱ ነው?
እኔ።
Okay፣ አንተ ነህ። በስንት ዓመት ነው የምትበልጠው?
Almost 2 ዓመት።
አሁን እንደዚህ አይነት ታሪክ ላላቸው ሰዎች
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ በስልክ ቆይታ ያደረጉት ወንድሞቻችን በጣም በሚያሳዝን ሁኔታ ያሳዝናል። በጣም ትንሹ ወንድማችን ሚኪ ትንሽ ብቻዬን መሆን እፈልጋለሁ፣ ማንንም ማውራት አልፈልግም ብሎ ትንሽ አሞት እንደነበረ በስልክ ተናግሯል ማለት ነው። ሁሉንም አላስገባውላችሁም። በተለየ ሁኔታ አልፈልግም፣ ብቻዬን መሆን እፈልጋለሁ ብሎ ማንንም ማናገር አይፈልግም። ብቻውን እንግዲህ ጭንቀት ውስጥ ገብቷል ማለት ነው ይህ ህፃን።
በጣም ያሳዝናል። እየተደረገ ያለው ነገር በጣም ቅስም የሚሰብር ነገር ነው የተደረገባቸው በእነዚህ ልጆች ማለት ነው። እናት እናትነትን መቀበል እንኳን ቢያቅታት እኔ እንጃ ይሄን አክል በዚህ ልክ እኔ አንጀቴን ነው የበላኝ። በቃ ትንሹ ቅስሜን የተሰበረው በጣም በሚያሳዝን ሁኔታ ማለት ነውና እንግዲህ በስልክ ተደውሎ ሲያናግራቸው ትልቁ ልጅ እንደተናገረው መግቢያ ላይም እንደሰማችሁት ወንድሜ በጣም ተጎድቷል፣ ብቻዬን መሆን እፈልጋለሁ፣ ማንንም ማግኘት አልፈልግም ብሎ እስካሁን ስለ ዲኤን እኔ አልፈልግም ብሏል። ትልቁ ዲኤን ምርመራ አንፈልግም፣ ትክክለኛ እናታችን ናት። እናታችን መሆኗ ሁሉም ነገር ፎቶዎቹን መረጃ እሷ ጋር ያለውም እንዲሁም ያጎታችን ሚስት በደንብ ታውቃታለች፣ ራሷ ናት እናታችሁ ናት ብላለች የሚያውቁን ሰዎች ሁሉ እና ስለዚህ እሷ ራሷን አምና ስላልተቀበለች እሷን አዲስና እንግዲህ እዮባን እነሱን ልጆቼ ናቸው ብላ ለብዙ አመት በእነሱ ላይ ስለጣለች እምነቷንና ልጆቼ ብላ ራሷን ስላሳመነች እኛን ለመቀበል ዝግጁ አይደለችም። እኔም ምንም ቢሆን ከእኔ ይሻላለው። ትንሹ ወንድሜ ደግሞ መቀበል አልቻለም። በጣም ራሱን አግልሎ ነው ያለ። ማንንም ማናገር አልፈልግም፣ ከማንም ጋር መሆን አልፈልግም ብሎ ብቻውን ያለ ማለት አዎ ያስብላል። ያ እንደውም በጣም ትዕግስተኛ ናቸው እና በጣም ስሜቱ ሲጀመር ይነበባል የትንሹ ልጅ ማለት ነው። እንዴት እንደሚያሳዝን እንዴት ቅስም እንደሚሰብር ሁላችንም ያነባንበት ነው። ይሁን እንጂ ግን እግዚአብሔር ይመስገን ለበጎ ነው ሁሉም ነገር። እሷም ወደ ራሷ ስትመለስ ደግሞ ልጆቼ ብላ የምትመጣበት ቀን ሊኖር ይችላል። እናንተ ናችሁ ትክክለኛ ልትል ራሷን ልታረም ትችላለች ብዬ አስባለሁ። መልካም ዜና እንደምንሰማ ተስፋ አለን እና የዲኤንኤ ምርመራ ላይ አሁን ሰዓት ላይ ወንድሜንም ማስጨነቅ ስላልፈለግኩኝ እሱም ዝግጁ አይደለም እያመመው ነው ያለ ብሏል። ጭንቀት በጣም መጥፎ ነው ከምንም በላይ ማለት ነው፣ ይጎዳል። የእውነት እንግዲህ እነዚህ የምታሳያቸው ፎቶዎች ትልቁ ልጅ እንደውም አባቱን ቁጭ ነው እና የምታሳያቸው ፎቶዎች እሷ ጋር ያሉት እነሱም ጋር ያሉት አንድ ስም አንድ ሁሉ ነገር አንድ እርግጠኛ 100% እናታቸው ሁና ሳለ እሷ ለምን የሰውን ሰው እኔ እንጃ። አንዳንዴ እኮ እናት ሲባል ደሟ ይነግራታል አይደለን የሚባለው። እናት እኮ ልጇ እንኳን የሆነ ነገር ሲሆን ባለችበት ቦታ ሁና ይታወቃታል፣ ታውቃለች። ሰው ሳይነግራት ሰውነቷ ይነግራታል፣ ደሟ ይነግራታል ስለ ልጇ ቢታመም የሆነ ነገር እንኳን ቢሆን ይባላል። እቺ ግን በአካል አግኝታ እንዴት ነው ድንግጥ ትንሽ የእናትነትን መንፈስ የሌላት ምንም ልትቀበለን አልቻለችም ነው ያለ። ልጆቼ አይደላችሁም ነው ያለችው። በቃ አፏን ሞልታ ማለት ነው። ዲኤንኤ ካልተመረመረ ማረጋገጥ አልፈልግም ምንም አይነት ነገር አታ እሱ እንኳን አሁን ይሄ ፎቶ እሷ አሳይታለች። ይኸው ልጆቹም ይዘው መጥተዋሉ። በጣም ያሳዝናል የእውነት እኔ እንጃ ምን እንደሆነ አላቅም። ብቻ ሽፍን ያደረገባት ቢያንስ እዚህ ጋር እነዚህን ፎቶዎች ስታይ እሷ እንደሆነች አውቃ ልጆቿ እንደሆኑ አምና ሰፍ ብላ መቀበል ነበረባት። ምንም ዲኤንኤ አያስፈልግም። እኛ ራሱ 100% አምነናል። ሰርቀሽ አላመጣሻቸው፣ ወልደሽ አይደል ያመጣሽ፣ ልጆችሽ ናቸው። ለምንድን ነው ዲኤንኤ የምትይ? እውነት በጣም ነው ያመመኝ እኔ። እንዴ የሰው ልጅ ነው እንዴ ሰርቀሽ ያመጣሽ ከሆስፒታል በዲኤንኤ ነው ማምሮ የምትይው? ማለት የወልደሽ ያሳደግሽ ያቀፍሽ በፎቶ ማስረጃ ብዙ ነገር እያለ ጥሩ ሁኔታ ውስጥ እንዳለሽ በፎቶ ላይ ይታወቃል። በዛን ሰዓት እነሱ ሲወለዱ የነበረው part ማለት ነው። ግን አንቺ በዚህ ልክ መካድና በዚህ ልክ እንትን ልጆቹን ማሸማቀቅና ማሳቀቅ በጣም አዝነናል። የእውነት እኔ በጣም አንጀቴን የበላኝ ትንሹ ዛሬም ያሳዝናል። ብቻ አይዞክ ሁሉም ነገር ለበጎ ነው እና በአዲስ ነገር ያው ይመጣሉ። በዚህ ዛሬና ነገ ይለቀቃል ማለት ነው። Surprise አድርጓቸዋል እንግዲህ ዳሎል Entertainment ማለት ነው። ትላንትና ለቅቄላችኋለሁ። Surprise ኡ ምንድን ነው? ለአንድ ወር ስልጠና ሊሰጣቸው ሊያሳያቸው ስለ ዩቲዩብ እንዲሁም ደግሞ የቪዲዮ መቅረጫ ሁሉን ሁሉን ነገሮች እንዳለ ለካሜራ የሚሆናቸውን ነገር ሙሉ እቃ ሰጥቷቸዋል ማለት ነው። ቻናል ከፍቶላቸው ማለት ስልክን ጨምሮ ካሜራን ጨምሮ የተለያዩ ነገሮች ቪዲዮ ለመስራት የሚያስፈልጋቸውን ነገር ሙሉውን ነጻ ሰጥቷቸዋል። ንጹህ እቃውን ሙሉውን እቃውን ማለት ነው። እና እንዴት እንደሚሰሩ ሁሉን ነገር አሳይቷቸው እንግዲህ ብሩክ and ሚኪ የሚል ቻናል ከፍቶላቸዋል። Subscribe አድርጉ እየሄዳችሁ ማለት ነው። ወደ 10,000 ምናምን 12,000 ምናምን ደርሷል አሁን ላይ። ትላንት ማታ ነው የተለቀቀ። እኔ ራሱ link ኡን እያየሁት ነበር። 12,000 subscribe ደርሷል ማለት ነው። ከዛም ሳይጨምር አይቀርም እስካሁንና እናበረታታቸው እነዚህን ልጆች ማለት ነው። እኛም ሞራል እንሆናቸው፣ ኦኔ እንሆናቸው ላለው ሰላማችሁ ይብዛ። ወዳችኋለሁ። አይዟችሁ ወንድሞቼ፣ ሁሉም ነገር ለበጎ ነው። ፈጣሪ የሆነ ነገር ሲያመጣ የእናንተንም ባል ያብስ ብሎ ነው መድኃኒዓለም እና ብቻ ቅስማችን ተሰብረዋል በእናንተ ሁኔታ። እቺ እናቶችን ያሰደበችው